ሰላም፣ እንዴት ናችሁ? ዛሬ ደግሞ day 2 ላይ ተገናኝተናል። ዛሬ የምናያቸው በሁሉም subject ኦች እፈልጋለሁ፣ ያስፈልገኛል፣ ይፈልጋል፣ ትፈልጋለች፣ ይፈልጋሉ፣ እነሱ ይፈልጋሉ ምናምን ስንል የምንጠቀምባቸው፣ እነዚህን ስንጠቀም ደግሞ want ና need ን እንጠቀማለን ማለት ነው። Want ና need ብዙን ጊዜ እፈልጋለሁ፣ ያስፈልገኛል ስንል want ና need ን እንጠቀማለን። ነገር ግን difference ም አላቸው። ለምሳሌ want ከሆነ እፈልጋለሁ ማለት ነው። Need ደግሞ ያስፈልገኛል ማለት ነው። ልዩነታቸው እንደዚህ ነው። Essential የሆነ need ስንጠቀም essential የሆነ አስፈላጊ ነገር የማይቀር ሲሆን want ደግሞ የሆነ unnecessary ግን wish የሆነ ነገር ስንጠቀምበት ማለት ነው። ልዩነታቸውን በ example ስናይ ለምሳሌ I need money ካልኩኝ ብር ያስፈልገኛል ወይም ገንዘብ ያስፈልገኛል ስል ነው። ለዚህ ለምን ሊሆን ይችላል? Need ለ operation፣ ለሕክምና፣ ለተለያዩ ነገሮች ይሄንን ብር ካላገኘው ለእኔ ላይ የሆነ ነገር happen ሊያደርግ ይችላል የምለው ነገር ሲሆን I need money ብዬ እጠይቃለሁ ማለት ነው። I want money ካልኩ ደግሞ በቃ ለዝነጣ፣ ለልብስ ወይም artificial ፀጉር ለመግዛት እንዲሁ ዝም ብዬ ከሆነ I want money እላለሁ። ነገር ግን ሁለቱን substitution ማድረግ እችላለሁ። I need money የሚለውን I want money ማለት እንደሚቻል ልነግራችሁ እወዳለሁ ነው። ሁለተኛው ደግሞ ማወቅ ያለብን ነገር want ወይም need ሲከተላቸው ማለት ነው። Want ወይም need የሚከተላቸው verb ወይም noun ሲሆን ደግሞ እንዴት ነው የምንጠቀማቸው ነው። Want ን ወይም need ን verb ከተከተላቸው to ን እንጨምራለን ማለት ነው። I want to ብለን verb ኡን ነው። Noun ከሆነ ግን to ን አንጠቀምም ማለት ነው። እነዚህን example እንመልከት። ለምሳሌ I want to eat ማለት መብላት እፈልጋለሁ ስል ነው። I want to eat፣ eat ምንድነው? Verb ስለሆነ to ተከትሎታል ማለት ነው። ሁለተኛው I want a car። I want a car ስል car ምንድነው? መኪና ስለሆነ to አይኖርም ማለት ነው። I want a car ካልኩ መኪና እፈልጋለሁ ማለት ነው። በሶስተኛ ልነግራችሁ የፈለግኩትኝ singular ሲቀድማቸው ወይም ቀድሞ ከመጣ wants እና needs እንላለን። S መጨረሻ እንጠቀማለን ማለት ነው። Plural ከሆነ ግን s ን አንጠቀምም። Want ና need ብቻ እንላለን ማለት ነው። እንግዲህ ልምምድ እናደርጋለሁ። ህጎችን እነዚህ ሶስቶችን ካወቅን በጣም ቀላል ነው ማለት ነው። እንግዲህ number one፣ አንደኛ፣ I want tea። I want tea፣ ሻይ እፈልጋለሁ ነው። I want tea፣ ሻይ እፈልጋለሁ። ባገኝም ባላገኝም ችግር የለም፣ ግን I want tea እላለሁ ማለት ነው። ከዚህ ላይ ደግሞ I need tea ማለት እችላለሁ። ሻይ ያስፈልገኛል። ካስፈለገኝ ለምሳሌ ከቀዘቀዘኝ፣ በጣም ከበረደኝ I need tea። ስለዚህ I need tea ካልኩ በጣም አስፈልጎኛል ማለት ነው። Number two፣ ሁለተኛ፣ she wants milk። She wants milk፣ ወተት ትፈልጋለች ነው። ወተት ትፈልጋለች። ስለዚህ wants s ን የጨመርኩት she singular ስለሆነ በእንደዚህ አይነት ሲሆኑ singular ሲሆኑ ከ need ና ከ wants ላይ ከ want ላይ s ን እንጨምራለን ብለናል። ሶስተኛው ልብ በሉ፣ she needs s አለው ከ needs። She needs money፣ ገንዘብ ያስፈልጋታል፣ ለሆነ ነገር ገንዘብ ያስፈልጋታል ብዬ ለጓደኛ ላወራለሁ። She needs money፣ ገንዘብ ያስፈልጋታል። ጓደኛ ምን ሆነች ብሎን ጥያቄ የሚጠይቀኝ ከዛ በኋላ ማለት ነው። She wants money ቢል ገንዘብ ትፈልጋለች። እቺ ስግብግብ ለምሳሌ she wants money ካልክ ከወንድ she wants money from men ብል ከወንዶች ገንዘብ ትፈልጋለች ብል እቺ ምንድነው? ስግብግብ ማለት ነው። አላስፈላጊ ነገር ነው። But she needs money ካልክ ገንዘብ ያስፈልጋታል ለሆነ purpose ማለት ነው። Number four፣ አራተኛ፣ he needs rest፣ እረፍት ያስፈልገዋል። በጣም ስራ ሰርቶ ከሆነ፣ በጣም ለፍቶ ከሆነ he needs rest እንላለን። እረፍት ያስፈልገዋል። Number five፣ አምስተኛ፣ we need food። We need food፣ ምግብ ያስፈልገናል። ከዋልን ካላደርን ሳንበላ ከዋልን ማታ ላይ ወይ ምን ነገር we need food እንላለን። ምግብ ያስፈልገናል። ስላራበን ሊሆን ይችላል ማለት ነው። So need ከሚለው we plural ስለሆነ needs አልሆነም፣ need ነው የሆነው። እዚህ focus አድርጉ። Number six፣ ስድስተኛ፣ they need time። They need time፣ ጊዜ ያስፈልጋቸዋል። የሆነ ነገር ለመጨረስ ፈልገው ሊሆን ይችላል። ያን ጊዜ ፈለጉ። So they need time፣ ጊዜ ያስፈልጋቸዋል። ይህን ለመጨረስ they need time to finish this እላለሁ። ይህን ለመጨረስ ጊዜ ያስፈልጋቸዋል ብዬ ልናገር እችላለሁ ማለት ነው። ቅድም የነገርኳችሁን ሶስት ነገሮችን እንዳትረሱ ማለት ነው። Plural መሆናቸውንና to መከተላቸውን የሚሉት ማለት ነው። Number seven፣ ሰባተኛ፣ we don't want egg። We don't want egg። We do not want egg ማለት ነው። እንቁላል አንፈልግም። እንቁላል አንፈልግም። ይሄ ምንም የሚያሻማ ነገር የለም። We don't want egg ካልኩ እንቁላል አንፈልግም፣ እኛ እንቁላል አንፈልግም ማለት ነው። Number eight፣ ስምንተኛ፣ she needs a bag። She needs a bag፣ ቦርሳ ያስፈልጋታል።
ለምን አስፈለጋት? ለምሳሌ ልብሷ ዝርክርክ ብሎ ሊሆን ይችላል። ይህንን ለመያዝ she needs a bag እንላለን። ቦርሳ ያስፈልጋታል እንላለን አይተን። Number 9፣ ዘጠነኛ፣ he needs a car. He needs a car. Needs s a car፣ መኪና ያስፈልገዋል። መሰረታዊ ፍላጎት አይደለም መኪና ልትሉ ይችላላችሁ። ግን መኪና የሚያስፈልግበት ነገር ሊኖረው ይገባል ማለት ነው። So he needs a car ምንል ያኔ ነው። Number 10፣ 10ኛ፣ you need sleep. You need sleep፣ እንቅልፍ ያስፈልገዎታል እላለሁኝ። አሁን ለምሳሌ ሸምገል ያለ ሰውዬ በጣም ቁጭ ብሎ አይና you need sleep እላለሁ። እንቅልፍ ያስፈልገዎታል፣ እርስዎ እንቅልፍ ያስፈልገዎታል ስል ነው you need sleep እላለሁ። Number 11፣ 11ኛ፣ I don't want sugar. I don't want sugar፣ ስኳር አልፈልግም ልል እችላለሁ። ለምሳሌ ቡና ላይ አስተናጋጇ ስኳር ልታደርግልኝ ስትመጣ ምን እላለሁ? I don't want sugar. I don't want sugar እላለሁ። ስኳር አልፈልግም ስል ያኔ ነው። Number 12፣ 12ኛ፣ she needs to eat. She needs to eat፣ መብላት አለባት። ሐኪም ቤት ትሄድና ዶክተር ምን ይላል መሰለህ የታመመችውን ሰው she needs to eat፣ መብላት አለባት፣ አለበለዚያ መድኃኒቱን አትችለውም ሲልህ she needs to eat ይላል። መብላት አለባት። This must ወይም ግዴታ ነው ማለት ነው። Number 13፣ 13ኛ፣ he needs to work. He needs to work፣ መስራት አለበት። እሱ መስራት አለበት። ካልሰራ ቤተሰቦችን ሊያስተዳድር ስለማይችል ነው። He needs to work፣ እሱ መስራት አለበት ስንል ነው። ስለ እሱ ሳወራ አንቺና እኔ ወይም አንተና እኔ እያወራን he needs to work፣ መስራት አለበት። ምክንያቱም ቤተሰብ አለው፣ ልጅ አለው። Number 14፣ 14ኛ፣ we need to wait. We need to wait፣ መጠበቅ አለብን። Need to አለቻ wait verb ስለሆነ to ን ምን አለች ቀድሞ መጣ ማለት ነው። We need plus to ነው verb የሚከተለው ከሆነ። So we need to wait፣ መጠበቅ አለብን። መጠበቅ አለብን ያስፈልጋል ከሚለው verb ላይ ሲሆን ደግሞ መጠበቅ አለብን ግዴታ እንደማለት ነው። መጠበቅ ያስፈልጋል it's senseless ስለሆነ ነው አማርኛው እንጂ ማለት ይቻላል። Number 15፣ 15ኛ፣ I need money now. I need money now፣ አሁን ገንዘብ እፈልጋለሁ ማለት ነው። አንዳንዴ አስቸኳይ ገንዘብ አስፈልጎ አሁን ገንዘብ እፈልጋለሁ ትላላችሁ። I need money now፣ አሁን ገንዘብ ያስፈልገኛል ስትል ነው። አሁን ገንዘብ ያስፈልገኛል ትላላችሁ ማለት ነው። Number 16፣ 16ኛ፣ you need to call. You need to call፣ መደወል አለብህ እንላለን። አንዳንዴ አብረን እየሆነ መደወል አለብህ ስንል you need to call፣ መደወል አለብህ። You want to call ማለት መደወል ትፈልጋለህ እንደማለት ነው። ግን you need to call ትላለህ፣ መደወል አለብህ። Number 17፣ 17ኛ፣ she needs more. She needs more፣ ተጨማሪ ያስፈልጋታል ስንል ነው። ተጨማሪ ያስፈልጋታል፣ በቂ አይደለም፣ አሁንም ተጨማሪ ያስፈልጋታል ስንል she needs more እንላለን። She wants more ካለ ተጨማሪ ትፈልጋለች ማለት ነው። She needs more ካልኩ ደግሞ ተጨማሪ ያስፈልጋታል ስል ነው። So number 18፣ 18ኛ፣ focus this sentence: she did not want to go. She didn't want to go። ከዚህ ጋር ሁለት ነገሮችን didn't negative መሆኑን፣ did past መሆኑን፣ to go ማለት ደግሞ verb መሆኑን ነው። ከዚህ ጋር focus. So negative እንትን past ሲሆን ነው። She didn't want to go፣ መሄድ አልፈለገችም ነበር ስንል ነው። ሄዳለች already፣ ግን መሄድ አልፈለገችም ነበር እንላለን። So ያን time she didn't want to go እንላለን። She not እንዳትሉ፣ she didn't want to go፣ መሄድ አልፈለገችም ነበር። Number 19፣ 19ኛ፣ she does not want soup or she doesn't ማለት እንችላለን። She does not ማለት እንችላለን ወይም she doesn't want soup፣ ሾርባ አትፈልግም ስንል ነው። ለምሳሌ የሆነ ሰው ምን ይለኛል? Does she ብሎ ሲጠይቅ ማለት ነው። Does she want soup ይለኛል። Does she want soup፣ ሾርባ ትፈልጋለች ሲል no, she does not want soup እላለሁ። No, she does not want soup፣ አይ ሻያት ሾርባ አትፈልግም ስል ነው። Number 20፣ 20ኛ፣ I need you የሚል ሰው አስፈልጓችሁ አግኝታችሁ አታውቅም? I need you፣ ታስፈልገኛለህ፣ ታስፈልጊኛለሽ የሚል ሰው ማለት ነው። I need you፣ ታስፈልገኛለህ፣ ታስፈልጊኛለሽ ይላል ማለት ነው እንጂ I want you ማለት እፈልግሻለሁ ማለት ነው። Number 21፣ 21ኛ፣ he needs it. He needs it ምን አለ?
He needs to አላለም፣ to it አላለም። He needs it። It ምንድነው? Plural ነው፣ እንትን it subject ነው። ለእቃዎች፣ ለስልኮች፣ ለምግብ ለምናምን የሆነ ነው። He needs it ሲል እሱ ያስፈልገዋል ማለት ነው። ለምሳሌ ስልክ ከሆነ he needs it እላለሁ፣ እሱ ያስፈልገዋል። ወይም የሆነ ነገር he needs it ካልን ለእቃዎች ለነገሮች እሱ ያስፈልገዋል ስንል ነው። Number 22፣ 22ኛ፣ you don't want rice. You don't want rice፣ ሩዝ አትፈልግም ማለት ነው። አንተ ሩዝ አትፈልግም ስንል you don't want rice. You don't want rice. Rice ሲሆን ሩዝ ማለት ነው። Number 23፣ 23ኛ፣ we need peace. Yes, we need peace, especially in our country we need peace. Peace ወይም ሰላም ከምንም በላይ ነው። ስለዚህ essential የሆነ ነገር፣ በጣም ጠቃሚ የሆነ ነገር ስለሆነ we need peace እንላለን። ሰላም እንፈልጋለን ማለት ነው። Number 24፣ 24፣ we need me, you need me, you need me, you need me, you need me ትፈልገኛለህ ስትል ነው። You need me ትፈልገኛለህ፣ አስፈልግሃለሁ ማለት ነው። Sorry, you need me አስፈልግሃለሁ ወይም ትፈልገኛለህ እንደማለት ነው። You need me. 25፣ 25ኛ፣ I need answers. I need answers መልሶች እፈልጋለሁ ማለት ነው። መልሶች እፈልጋለሁ። Answers ያው መልሶች ማለት ነው። Number 26፣ 26ኛ፣ she needs clothes. She needs clothes ልብሶች ማለት ነው። Clothes ሲሆን ልብሶች ያስፈልጋታል፣ ልብሶች ትፈልጋለች ማለት ነው። ማን? እሷ። Number 27፣ 27ኛ፣ he doesn't want meat. He doesn't want meat. He does not want meat ስጋ አይፈልግም፣ እሱ ስጋ አይፈልግም ነው። She does not want meat ስጋ አይፈልግም እንላለን አንዳንዴ። Number 28፣ 28ኛ፣ I need a break. I need a break እረፍት ያስፈልገኛል፣ እረፍት እፈልጋለሁ ትላላችሁ። ካለቆቻችሁ ካሰሪዎቻችሁ ሄዳችሁ I need break ትላላችሁ። ያ break እረፍት እንደማለት ነው። Rest ም ይሆናል ግን break ነው የሚባለው። ዩኒቨርሲቲ ሄዳችሁ break መቼ ነው ምናምን ትላላችሁ። Break ማለት እረፍት ማለት ነው። የሆነ gap ያለው break ይባላል። I need a break ካልክ እረፍት ያስፈልገኛል፣ እረፍት እፈልጋለሁ ማለት ነው። Number 29፣ 29ኛ፣ she needs care. She needs care እላለሁኝ። እንክብካቤ ትፈልጋለች፣ እንክብካቤ ያስፈልጋታል ስል ነው። She needs care. 30፣ 30ኛው፣ he needs friends. He needs friends ጓደኞች ያስፈልገዋል ማለት ነው። ጓደኞች ያስፈልገዋል፣ ብቸኛ ነው። He needs friend እንላለን። ጓደኞች ያስፈልጉታል። ብቻውን ስናየው he needs friends እንላለን። ጓደኞች ያስፈልገዋል። ለድብርትም ሊሆን ይችላል፣ ለስራም ሊሆን ይችላል፣ ለሌላ ነገሮች ምን እሱ ግን እንደሚያስፈልገው ስናገር ነው። ሌላው እንግዲህ የመጨረሻው ጥያቄ ስንጠይቅ ነው፣ እንዴት ነው የምንጠይቀው የሚለውንም እናያለን። እንግዲህ ጥያቄ ስንጠይቅ ሁለት ነገሮችን ላስታውሳችሁ። Do ከተጠቀምን ለ plural ነው። Plural የሚባለው you do፣ you፣ they፣ we፣ I ሲሆን do you እያልን ነው የምንጠይቅ ማለት ነው። She፣ he እና it ደግሞ ከሆነ does ብለን ነው የምንጀምረው። So number 32፣ 32ኛ፣ do you need food? Do you need food ብዬ ነው የምጠይቀው። ምግብ ያስፈልግሃል፣ ምግብ ያስፈልግሻል፣ ወይንም ደግሞ plural ከሆኑ፣ ብዙ ከሆኑ ምግብ ያስፈልጋችኋል እናንተ ማለት ነው። ከዛ ደግሞ የሚያስፈልጋቸው ከሆነ yes ይላሉ፣ የማያስፈልጋቸው ከሆነ no ይላሉ። የሚያስፈልጋቸው ከሆነ ምን ይላሉ? Yes ብለው ጸጥ ማለት ይችላሉ። ነገር ግን full ለማድረግ yes ቢጠይቀኝ እኔ yes, I need food ነው። አዎ አሁን ምግብ እፈልጋለሁ እለዋለሁ። Do you need food ብሎ ቢጠይቀኝ yes, I need food ነው። አዎ አሁን ምግብ እፈልጋለሁ እለዋለሁኝ። የማልፈልግ ከሆነ ደግሞ no, I don't want food እላለሁ። No, I don't want food፣ አይ ምግብ አልፈልግም ስል ነው። I don't want food እላለሁ ማለት ነው። Number 33፣ 33ኛ፣ do ጀምሯል። ምክንያቱም they እነሱ plural ስለሆነ do they ብለን ነው የምንጀምረው። So do they need a doctor? Do they need a doctor? ዶክተር ያስፈልጋቸዋል፣ ሐኪም ያስፈልጋቸዋል ሲለኝ የሚያስፈልጋቸው ከሆነ yes, they need a doctor. Yes, they need a doctor፣ አዎ ዶክተር ያስፈልጋቸዋል ስል ነው። ወይም ዶክተር ይፈልጋሉ ማለት ነው። ካልፈለጉ ደግሞ no, they don't want, they don't need a doctor. No, they don't or don't or do not ማለት እችላለሁ። No, they do not need a doctor፣ አይ ዶክተር አያስፈልጋቸውም እላለሁ ማለት ነው። Number 34፣ 34ኛ፣ does he እላለሁ። He singular ስለሆነ does ብዬ ነው የምጀምረው።
Does he needs a chair? Does he needs a chair? Needs s መጨመር አለብኝ። Does he needs a chair? ወንበር ያስፈልገዋል ማለት ነው። ወንበር ይፈልጋል ወይ መቀመጫ ይፈልጋል ሲል የሚፈልግ ከሆነ yes, he needs a chair። Yes, he needs a chair። አዎ ወንበር ያስፈልገዋል ወይም ይፈልጋል እላለሁኝ። ካላስፈልገው ምን እላለሁ? No, he don't need a chair። He doesn't ነው፣ sorry, he doesn't or he does not ብዬ ነው የምለው። He doesn't need a chair። He doesn't need a chair or he does not need a chair እላለሁ። አይ ወንበር አያስፈልገውም ስል ነው። እንግዲህ እንደዚህ እያልን need ና want ን substitution ወይም መተካካት እንችላለን። ነገር ግን የሆነ ትኩረት እንዲስብ need ሲያስፈልገን I need money እንላለን። I want money ማለት I need money ካልኩ ገንዘብ ያስፈልገኛል፣ I want money ካልኩ ገንዘብ እፈልጋለሁ ማለት ነው። So ሲያስፈልገኝ I need money ስለው እምለው ሰው የምነግረው ሰውዬ በቃ እንደሚያስፈልገኝ ያውቃል ማለት ነው። Just like this መረዳት ይኖርባችኋል። ይህን ይመስላል ሙሉውን እንግዲህ PDF ከፈለጋችሁ ቴሌግራም ላይ አናግሩኝ እሰጣችኋለሁ ማለት ነው። ታዲያ subscribe፣ like፣ follow በማድረግ ቤተሰብ የሆኑ መልካም practice። Have a nice day። ደጋግማችሁ አንብቡት፣ note እያዛችሁ ለመለየት ሞክሩ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።